السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአቡረያን ዩቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ ሰላም። ውድ ቤተሰቦቼ የኦሮምኛው ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛው ፕሮግራም ዛሬ ሰባተኛው part ላይ እንገኛለን። ከዚህ በፊት እንግዲህ ከ part 1 ጀምረን እስከ part 6 ድረስ ተምረናቸው የነበሩ ተከታታይ ትምህርቶች ስለ qubee ነበር ስንማማር የነበረው። የኦሮምኛ qubee አፋን ኦሮሞ የሚባሉ ጠቅላላ ብዛታቸው 26 የሆኑትን የኦሮምኛ ፊደላቶች ሁላቸውንም ተመልክተናል። ከአ ጀምረን እስከ ዛ ድረስ ያሉትን በትላልቆቹም በትናንሾቹም qubee gurguddaa፣ qubee xixiqqaa እያልን፣ ከዛም ደግሞ አናባቢና ተነባቢ የሚባሉትን qubee dubbachiiftuና dubbifamaa ብለን እነሱንም በትላልቅም በትናንሽም ሁላቸውም ተመልክተን ነበር። ከዛ ደግሞ ወደ መጨረሻ ላይ ተመልክተነው የነበረው ስለ sagalee ተማምረን ነበር፣ ድምፅ ማለት ነው። እነዚህ ፊደላቶች እንግዲህ ድምፅ የሚፈጥሩም አሉ። በሌላ ፊደላቶች ወይንም ደግሞ በአናባቢ ፊደላቶች በመታገዝ ድምፅ የሚፈጥሩ ፊደላቶች አሉ፣ ተነባቢዎች ማለት ነው። ያ የሚፈጠረው ድምፅ ደግሞ አንድም ረጅም ድምፅ ሊሆን ይችላል፣ ካልሆነ ደግሞ አጭር ድምፅ ሊሆን ይችላል። እነሱንም ተመልክተን ነበር። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ በኦሮምኛ ፊደላት ሕግ ውስጥ ማለት ነው qubee dachaa የሚባሉ ፊደላቶች አሉ። Qubee dachaa ይባላሉ። Qubee dachaa ማለት ድርብ ፊደላት እንደማለት ነው። እዚህ ጋር ርዕሳችንን እንደምትመለከቱት qubee dachaa ይላል። ይሄው አነባበቡንም በአማርኛ ጽፌዋለሁ። ድርብ ፊደላት እንደማለት ነው። Qubee እንግዲህ ከመጀመሪያ ጀምረን ስንመለከተው የነበረው ቃል ስለሆነ ይሄ ብዙም ትርጉሙ የሚከብዳችሁ አይመስለኝም። አዲስ አይደለም። Qubee ማለት ያው ፊደል ማለት ነው። Dachaa ማለት ደግሞ ድርብ ማለት ነው። Dachaa ይባላል። ይሄ dachaa ማለት ድርብ ማለት ነው። ወይም ደግሞ እጥፍ እጥፍ የሆነ፣ double double የሆነ ነገር ማለት ነው። Dachaa ማለት እና ድርብ ፊደላት፣ እነዚህ ድርብ ድርብ የሆኑ ፊደላቶችን ነው ዛሬ የምንመለከተው ማለት ነው። በኦሮምኛ ውስጥ ድርብ ድርብ የሆኑ ፊደላቶች ወደ ሰባት የሚሆኑ አሉ። እዚህ ጋር ዘርዝሬያቸዋለሁ። በትላልቆቹም በ qubee gurguddaan በ qubee xixiqqaan በዚህ ጋር ዘርዝሬያቸዋለሁ ማለት ነው። እነሱን ነው የምንመለከተው። እንግዲህ ከስሙ እንደምንረዳው qubee dachaa፣ dachaa ማለት እንግዲህ ያው ድርብ ማለት ነው ብለናል። ሁለት ሁለት ሆነው የመጡ ማለት ነው። ተደርበው አንድ ጋር የመጡ ማለት ነው። እነሱን ነው የምንመለከተው። እነዚህ ፊደላቶች ከሌላ የመጡ ሳይሆኑ ከዛው ከጠቅላላ ከ26ቶቹ ከኦሮምኛ ፊደላት ውስጥ የተውጣጡ ናቸው። ከዛው ውስጥ ማለት ነው። ሁለት ሁለት ሆነው በአንድ ላይ በመጣመር እንደ አንድ ፊደል የሚነበቡ ናቸው። ገና ወደፊትም እንግዲህ ወደ ቃላት ምስረታ ስንገባ በቃላት ውስጥም እናገኛቸዋለን። በአንድ ላይ ስናገኛቸው እንደ አንድ ፊደል ነው የምናነባቸው ማለት ነው። እና እነዚህ ፊደላቶች ወደ ሰባት ይሆናሉ። የሚመደቡት ከተነባቢ ፊደላቶች ነው ወይም ደግሞ ከ qubee dubbifamaa ነው የሚመደቡት። ምክንያቱም እነዚህ ሁላቸውም ከተነባቢ የሚመደቡ ናቸው። በተናጠል እንኳ ብንመለከታቸው በተናጠልም አንድ ከዚህ ውስጥ ከአናባቢ ፊደል የመጣ የለም ማለት ነው። እስኪ አንድ ባንድ ሁላቸውንም እንመልከታቸው። የመጀመሪያው ቻ የሚል ነው። ቻ፣ ቻ የተመሰረተው ጫና ሀ ነው። እንግዲህ አባጫዳ ስንማር ጫ ይሄ እዚህ ጋር የምንመለከተው ጫ ከዛ አባጫ ከዛ የመጣ ነው ይሄ ጫ ማለት ነው። እዛም አባጫዳ የምንለው ላይ ጫ ከምን ነበር የመደብነው? ከ qubee dubbifamaa ነበር የመደብነው። ሀም ስንሄድ ደግሞ ባጫዳ ፋጋሃ እያልን ነው እኮ እዛ ስናነብ የነበረው። ሀም እዛ ውስጥ ከተነባቢ ነው የተመደበው እና በአንድ ላይም ተጣምረው ሲመጡም ደግሞ ቻ የሚል ድምፅ ነው የሚሰጡን። ቻ ይባላል። ይሄ ቻም ደግሞ ያው ከተነባቢ ነው የተመደበው ማለት ነው። ምክንያቱም እዚህ ጋር የተጣመረው ሁለቱም ከተነባቢ የተመደቡ ስለሆኑ ማለት ነው። ቻ ይሄው እንግዲህ ጫና ሀ ቻ ይባላል። በትናንሾቹም ሲጻፉ ይሄው ወይንም በ small letter ማለት ነው ቻ ነው፣ ያው ነው አነባበቡ ያው ነው ማለት ነው። እዚህ ጋር በ capital letter ወይም ደግሞ በትላልቆቹ qubee gurguddaa ይባላሉ። በትላልቆቹ እዚህ ጋር ተዘርዝረዋል። እዚህ ጋር በትናንሾቹ ያው ናቸው አነባበባቸው። ሁለተኛው ጣ ነው የሚባለው። ጣ ይባላል። ይሄ ድምፅ ያው ብዙ ጊዜ በአማርኛና በእንግሊዝኛ አልተለመደም። ያው ትንሽ ከበድ ሊላችሁ ይችላል፣ ግን መለማመድ ይኖርባችኋል።
ነው የሚባለው። ዳ የተባለው እዚህ ጋር ይሄን የሚተካ ፊደል ስለሌለ ነው በአማርኛ ውስጥ ማለት ነው። ዳ የሚለውን ፊደል የሚተካ ስለሌለ ያው ዳ ነው ትንሽ ቀረብ ይላል ተብሎ የሚታሰበውና ዳ ፊደል ነው እዚህ ጋር የተተካለት። ነገር ግን ዳ ብላችሁ እንዳታነቡ። ዳ ራሱን የቻለ በአማርኛ ይሄ ዳ ብቻ ሀ ሳይጨመር ዳ ብቻ ሲሆን ነው ዳ የሚባለው። ጣ ደግሞ ያው የሚተካ ስለሌለ ነው እንጂ ዳ ተብሎ የሚነበብ ሆኖ አይደለም ማለት ነው። ስለዚህ ጣ ለማለት ሞክሩ። ጣ ጣ። ይሄ እንግዲህ ያው በመለማመድ ነው ይሄንን ልታመጡት የምትችሉት። ጣ በሉና አንብቡ። እዚህም ያለው ያው ነው። ሁለተኛው ኛ። ኛ ደግሞ እና እንደዚሁም ያ አንድ ጋር ተደምረው ነው ኛ የሚል የሰጡ ማለት ነው። ኛ ኛ ይባላል። ይሄ ናና ያ ማለት ነው። እዚህም ጋር ያለው ያው ኛ ነው የሚባለው። አራተኛው ጳ ነው። ጳ በፓና ሀ አንድ ጋር በመጣመር የፈጠሩት ቁቤ ደቻ ወይንም ድርብ ፊደል ነው። ጳ ይባላል። ጳ እንግዲህ ይሄ በአጋጣሚ ሆኖ በእንግሊዘኛም ውስጥ አለ። ጳ ያው ይጻፋል ማለት ነው። ጳ ግን ጳ ተብሎ አይደለም እዛ የሚነበበው። የሚገርመው ነገር ለምሳሌ እንደ ፋ ራሱ የሚያገለግልበት ቦታ አለ። በነገራችን ላይ እነዚህ ቁቤ ደቻ የሚባሉት በአማርኛው ስንሄድ ራሱን የቻለ አንዳንድ ፊደል ነው። ለምሳሌ ቻ ራሱን የቻለ አንድ ፊደል አለው። በኦሮምኛው ግን ራሱን የቻለ አይደለም። ሁለት በአንድ ላይ ተጣምረው ነው የፈጠሩት ማለት ነው። ጣ ሲቀር ጣ ግን ያው በአማርኛው ውስጥ ስለሌለ ነው። እና ወደ ጳ ስንመጣ ጳም ይሄው አንዱ ቁቤ ደቻ ነው ማለት ነው። ፓና ሀ ነው አንድ ጋር የተጣመሩት ማለት ነው። ሌላኛው ሻ ነው። ሻ ሳና ሀ ነው አንድ ላይ የተጣመሩት። ሳና ሀ አንድ ጋር ሻ ይባላሉ። በዚህም ያለው ያው ነው ማለት ነው። ሌላኛው ጻ ነው። ጻ ጻ ይባላል። ጻ ታና ሳ በአንድ ላይ ከመጡ በተለያየ ጽሁፍ ውስጥ የሚሆን እነዚህ ከአንድ ጋር መጥተው ካገኛችሁ ጻ ብላችሁ ነው የምታነቡት። ለምሳሌ ስሟ ፀሐይ የሆነች አንዲት ሴት በኦሮምኛ ስምሽን ጻፊ ብትባል ጻ መጀመሪያ ይችን ታና ሀ ነው፣ ታና ሳ ነው በመጀመሪያ ላይ የምታስቀድመው ማለት ነው። ጻ። ሌላኛውና የመጨረሻው ዣ ነው። ዣ እዚህም ጋር ደግሞ ዛና ያ በአንድ ላይ መጥተው ነው ዣ የሚል ድምጽ የሰጡን። ዣ። እንግዲህ እነዚህ ጠቅላላ እነዚህ ናቸው ማለት ነው። የኦሮምኛ ቁቤ ደቻ የሚባሉት ወይንም ድርብ ፊደላት የሚባሉት እነዚህ ወደ ሰባት የሚሆኑት እነዚህ ናቸው። ቻ፣ ጣ፣ ኛ፣ ጳ፣ ሻ፣ ጻ፣ ዣ። እነዚህን ያዙ፣ በደንብ ያዙ። በአማርኛ አነባበቡ እዚህ ጋር ተጽፎላችኋል። በየትኛውም ቃላት ውስጥ ብናገኛቸው እንደዚህ ነው የምናነባው ማለት ነው። እዚህ ጋር እነዚህ ድርብ ፊደላት ወይንም ቁቤ ደቻ ከተነባቢ ወይንም ደግሞ ከቁቤ ደቻ ነው የሚመደቡት ማለት ነው። ተነባቢ ፊደላቶች ናቸው እነዚህ፣ በራሳቸው ድምጽ ሊፈጥሩ የሚችሉ አይደሉም። ቻ ስንል የግድ አ ሊኖር ይገባል። ቾ ስንል የግድ ኦ ሊኖር ይገባል። ቺ ስንል የግድ ኢ ሊኖር ይገባል ማለት ነው። ልክ እንደ ባጫ እያልን እንዳነበብነው እዛ ላይ ማለት ነው። ከዚህ ቀጥሎ የሚመጣው ነገር ምንድነው? እነዚህን ድምፃቸውን እንመለከታለን። ልክ Qubee dubbifamaa ላይ መጀመሪያ ላይ እነ ባጫዳ እነዛን ስንመለከት በአጫጭር ድምፅና በረጅም ድምፅ እንደተመለከትነው ሁሉ እነዚህ እንግዲህ ልክ እንደነዛኞቹም ከተነባቢ ነው የሚመደቡት ብለናል። ከ qubee dubbifamaa ወይንም ከተነባቢ የሚመደቡ ከሆነ እነዚህም እንግዲህ ድምፅ ለመፍጠር የግድ እነዚህ አናባቢዎች አምስቶቹ ማለት ነው አ፣ ኤ፣ ኢ፣ ኦ፣ ኡ የግድ ያስፈልጓቸዋል ማለት ነው። ስለዚህ እነዚህኑ ሰባቶቹን በስር በስራቸው እነዚህን አምስቶቹን እየሰጠን ድምፅ እንዲፈጥሩ ማድረግ እንችላለን ማለት ነው። ያ የሚፈጠረው ድምፅ ደግሞ አንድም አጭር ሊሆን ይችላል፣ ካልሆነ ደግሞ ረጅም ሊሆን ይችላል። አጭር የሚሆነው ለምንድን ነው? አንዳንድ ብቻ በስራቸው ከሰጠናቸው እነዚህን አ፣ ኤ፣ ኢ፣ ኦ፣ ኡ እነዚህን አምስቶችን አንዳንድ አንዳንድ ብቻ በስራቸው ከሰጠናቸው ያ ድምፅ ያጥራል ማለት ነው። ሁለት ሁለት ሳ ከሰጠናቸው ሁለት ሁለት double double ማለት ነው። ያ ድምፅ ረዘም ትንሽ ሳብ ሳብ እያደረግን ነው የምናነበው። ይሄ ያው በእነዚህ በ qubee dachaa ስለሆነ እንጂ ከባለፈው የተለየ ነገር አይደለም። በዛው ስታንዳርድ ወይንም በዛው form ነው የምንሄደው ማለት ነው። እስኪ የመጀመሪያውን እንመልከት።
የመጀመሪያው sagalee gabaabaa ይላል። አጭር ድምፅ እንደማለት ነው። Sagalee gabaabaa ይሄ መጀመሪያው ላይ ያየነው ስለሆነ ከዚህ በፊት ማለት ነው። Sagalee gabaabaa ማለት አጭር ድምፅ ማለት ነው። አሁን በእነዚህ በሰባቶቹ ነው የምናየው በስር በስራቸው አንዳንድ በመስጠት። ስለዚህ እንዴት ብለን ነው የምናነበው? የመጀመሪያው እንግዲህ ያው ቻ ነው። ከቻ ነው የምንጀምረው። አንድ አ ብቻ በስር ካስቀመጥንለት ቻ፣ በጣም አንስብም፣ ቻ ነው የምንለው ማለት ነው። ኤ ሲሆን ደግሞ ቼ፣ ኢ ሲሆን ደግሞ ቺ፣ ኦ ሲሆን ደግሞ ቾ፣ ኡ ሲሆንሳ ቹ። በአጠቃላይ ስናነብ ቻ፣ ቼ፣ ቺ፣ ቾ፣ ቹ። በዳም ሲሆን ደግሞ ዳ፣ ዴ፣ ዲ፣ ዶ፣ ዱ። በኛ ሲሆንሳ ኛ፣ ኜ፣ ኚ፣ ኞ፣ ኙ። በጳ ሲሆን ጳ፣ ጴ፣ ጲ፣ ጶ፣ ጱ። በሻ ሲሆንሳ ሻ፣ ሼ፣ ሺ፣ ሾ፣ ሹ። በጻ ሲሆን ጻ፣ ጼ፣ ጺ፣ ጾ፣ ጹ። በዣ ሲሆን ዣ፣ ዤ፣ ዢ፣ ዦ፣ ዡ። እንደዚህ ማለት ነው። አጠር አጠር እያደረግን በጣም አንስብም። ለምሳሌ ሻ ስንል ሻ ብለን ሳብ አናደርግም። ሻ፣ ሼ፣ ሺ፣ ሾ፣ ሹ ልክ በባለፈው form ነው የምንሄደው ማለት ነው። ከዚህ ቀጥሎ የሚመጣው እንግዲህ ያን ያህል አይከብዳችሁም በሚል ነው። ምናልባት ትንሽ ፈጠን ፈጠን ብዬባችሁ ከሆነ አንደኛ ወደ መጨረሻ ላይ እንደ revision ነገር መለስ ብዬ እንደ ክለሳ አድርግላችኋለሁ። እንደገና ደግሞ አይታችሁ ከሆነ ዛሬ የሆነ ርዕስ ስንማር ስለ ባለፈውም ደግሞ መለስ ብለን የምናስታውሰው ነገር ስላለ ቀጣይ ፕሮግራም ላይም ደግሞ እንደዚሁ መለስ ብለን የምናስታውሳችሁ ይሆናል። ያን ያህል የሚያስቸግራችሁ ነገር ይኖራል ብዬ አላስብም። ሁለተኛው sagalee dheeraa ነው። Sagalee dheeraa አያችሁ፣ እዚህ ጋር ራሱ ያ መጣ። ይሄ ዳ ማለት ነው። Dheeraa ይቺ አሁን ዳና ሀ አያችሁ ዴ እዚህ ጋር በተግባር ወይንም በቃላት ውስጥ ይሄው መጣ ማለት ነው። ዴራ አይደለም የምትሉት dheeraa፣ እዚሁ ዳ መጣች dheeraa ብለን ነው የምናነበው። ረጅም ድምፅ እንደማለት ነው። አሁን እንግዲህ አንድ ድምፅ ረዘመ የሚባለው በስሩ ሁለት ሁለት አናባቢዎች ከተሰጡት ነው ብለናል። አሁን ሁለት ሁለት ነው የምንሰጠው። ቻ በቻ ነው የምንሄደው። አሁንም ቻ፣ ቼ፣ ቺ፣ ቾ፣ ቹ። አያችሁ ሳብ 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 እናደርጋለን። እዚህ ጋር ላስታውሳችሁ የምፈልገው ነገር ምንድነው? አሁን ትዝ አለኝ በትላንትናው ትምህርታችሁ ላይ ማለት ነው ብዙዎቻችሁ ጽፋችሁ ሳርምላችሁ እዚህ ጋር በሶስተኛ መደዳ ላይ ያለውን በአማርኛ በሳድስ ድምፅ እየሄዳችሁ ያነበባችሁ አይቻለሁ። እሱ ስህተት ነው። በሳልስ ነው መሆን ያለበት። እንዴት ነው እናንተ ቻ፣ ቼ፣ ች ትላላችሁ። ች ሳይሆን ቺ በሉ እንጂ። ዳም ከሆነ ዲ፣ ኛም ከሆነ ኚ ነው መሆን ያለበት። ጳም ከሆነ ጲ ነው፣ ጲ ነው እንጂ ጵ አይደለም። ጵ የሚባል ድምፅ ነገር የለም በአማርኛ ሕግ ውስጥ ማለት ነው። በአምስት form ነው የሚኬደው። በአ፣ በኤ፣ በኢ፣ በኦ እና በኡ ይሄው ነው። በአማርኛ ቢሆን በጵ አሁን ለምሳሌ በጳ ከሆነ ጵ፣ በባም ከሆነ ብ፣ እንደዚህ ሳድስ ሳድስ ሲሆኑ አሉ። በአማርኛ በኦሮምኛው ሲሆን ግን ያ ድምፅ የለም። አናባቢዎች አምስት አምስት ብቻ ናቸው። በአማርኛ ስንሄድ አሁን ሰባት መደዳ ነው የሚኬደው። ለምሳሌ አ፣ ኤ፣ ኢ፣ ኦ፣ ኡ፣ ይቅርታ፣ አ፣ ኤ፣ ኢ፣ ኦ፣ ኡ በእንደዛ ሳይሆን በአማርኛ ሲሆን አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ነው የምንለው። ስድስተኛ ላይ ያቺ ሳድስ የምትባለው አለች ማለት ነው። እዚህኛው ጋር ግን ኦሮምኛው ጋር ስንመጣ ያ እ የሚባል ድምፅ የለም። ኦሮምኛው ጋር አ፣ ኤ፣ ኢ፣ ኦ፣ ኡ ነው የምንለው። ኢ ነው እንጂ እዚህ ጋር ያለው እ አይደለም። በዚህ አስተካክሉ። ስለዚህ አሁን በዚህኛው ስንመጣ እንዴት ነው የምንለው? ቻ፣ ቼ፣ ቺ፣ ቾ፣ ቹ። በዳ ስንሄድ ዳ፣ ዴ፣ ዲ፣ ዶ፣ ዱ። በኛም ስንመጣ ኛ፣ ኜ፣ ኚ፣ ኞ፣ ኙ። በጳም ስንመጣ ጳ፣ ጴ፣ ጲ፣ ጶ፣ ጱ ሳብ ሳብ እናደርጋለን። በሻ እንምጣ። ሻ፣ ሼ፣ ሺ፣ ሾ፣ ሹ። በጻ እንምጣ። ጻ፣ ጼ፣ ጺ፣ ጾ፣ ጹ። በዣ እንምጣ።
ዣ፣ ዤ፣ ዢ፣ ዦ፣ ዡ እነዚህ ናቸው እንግዲህ ዛሬ የተማርናቸው ማለት ነው። አንደኛ የተማርናቸው ስለ ቁቤ ደቻ ነው ዛሬ የተማርነው። ቁቤ ደቻ እነዚህ ሰባቶቹ ቻ፣ ጣ፣ ኛ፣ ጳ፣ ሻ፣ ጻ፣ ዣ እነዚህን ነው ዛሬ የተማርነው ማለት ነው። ድምፅ እንዲፈጠር ስናደርግ ደግሞ ያ የሚፈጠረው ድምፅ በአጭር ከሆነ የፈለግነው አንዳንድ ብቻ ስንመጣ አንዳንድ ብቻ ስንሰጠው ቻ፣ ቼ፣ ቺ፣ ቾ፣ ቹ፣ ዳ፣ ዴ፣ ዲ፣ ዶ፣ ዱ። በእኛ ሲሆን ደግሞ ኛ፣ ኜ፣ ኚ፣ ኞ፣ ኙ። በጳ ሲሆን ጳ፣ ጴ፣ ጲ፣ ጶ፣ ጱ። ሻ ሲሆን ሻ፣ ሼ፣ ሺ፣ ሾ፣ ሹ። ጻ ሲሆን ጻ፣ ጼ፣ ጺ፣ ጾ፣ ጹ። ዣ ሲሆን ዣ፣ ዤ፣ ዢ፣ ዦ፣ ዡ። ይኸው እዚህ ጋር እንዳለው ማለት ነው። በረጃጅሞቹ ሲሆን ደግሞ ሳብ ሳብ ትንስ ማለት ነው። ቻ፣ ቼ፣ ቺ፣ ቾ፣ ቹ፣ ዳ፣ ዴ፣ ዲ፣ ዶ፣ ዱ፣ ኛ፣ ኜ፣ ኚ፣ ኞ፣ ኙ፣ ጳ፣ ጴ፣ ጲ፣ ጶ፣ ጱ፣ ሻ፣ ሼ፣ ሺ፣ ሾ፣ ሹ፣ ጻ፣ ጼ፣ ጺ፣ ጾ፣ ጹ፣ ዣ፣ ዤ፣ ዢ፣ ዦ፣ ዡ እንደዚህ እያደረግን ማንበብ ነው። በጣም ቀላል ነው እና የዛሬው ትምህርታችን ይህን ይመስላል። ከዚህ በኋላ እንግዲህ ቀጥታ ወደ ቃላት ምስረታ ነው የምንገባው። ወደ ቃላት ምስረታ ከመግባታችን በፊት ይህን ቁቤ ደቻ ማየት ስላለብን ነው። ምክንያቱም እዛ የምንፈጥራቸው ወይንም ደግሞ የምንመሰረታቸው ቃላቶች ውስጥ ይሄ ቁቤ ደቻ ያለበትም ሊኖር ስለሚችል የግድ መማር ስላለብን ነው። ይኸው ተማርን እንግዲህ ከአሁን በኋላ የፈለገውን ቃላት መመስረት እንችላለን ማለት ነው። ይህንን እንግዲህ እናንተ መጻፍና ማንበብ ይኖርባችኋል፣ መለማመድ ይኖርባችኋል። ያልገባችሁ ነገር ካለ comment ላይ አስቀምጡልን። በእኔ በኩል ይህን ይመስላል። ቪዲዮን ከወደዳችሁት like እና share ማድረግ አትዘንጉ። እንደዚሁም የአቡረያንን YouTube channel subscribe ያላደረጋችሁ subscribe በማድረግ ተከታታይ ሆኑ። ትምህርቱ ይጠቅማችኋል እና ሌላ ጊዜ በሌላ ትምህርት ተመልሰን እስከምንገናኝ ድረስ መልካም ትምህርት ተመኘሁላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።